በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የትንሣኤ ሙታን በኩር በመሆን ቀድሞ የተነሳው አምላካችን ኢየሱስ ክርስቶስ እንኳን ለ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወይእዜኒ ክርስቶስ ቀደመ ተንሥኦ እምኵሎሙ ሰብእ ሙታን። አሁን ግን ክርስቶስ ላንቀላፉት ሁሉ በኩር ሆኖ ከሙታን ተለይቶ ተነስቷል። አንደኛ ቆሮንቶስ 15 ቁጥር 20። በከፍተኛ ሃይማኖታዊ ሥነ ሥርዓት የሚከበረው የጌታችን ትንሣኤ ለሰው ልጅ ያለው መንፈሳዊ ትርጉም እጅግ የላቀ ነው። እግዚአብሔር ፍጥረታትን በሙሉ በተለይም የሰው ልጅን ሲፈጥር በፍጹም ፍቅር ነው። ለዚህም የሰው በአርአያ እግዚአብሔር መፈጠር በቂ ማስረጃ ነው። ሰው በበደሉ ምክንያት ለሞት ቢዳረግም የእግዚአብሔር ፍጹም ፍቅር ጨርሶ አልተለየውም። እግዚአብሔር አንድ ቀን ሞትን ከሰው ጫንቃ አሽቀንጥሮ እንደሚጥል በየጊዜው ሲገለጽ ኑሯል። ያም በራሱ ልዩ ጥበብ እንደሚከናወን አረጋግጦ ለሰው ልጅ ተስፋውን አሳውቆ ነበር። ያም ልዩ ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር እውቀትና ጥበብ ድንበር የለውምና ከፍጥረተ ዓለም በፊት ሳይቀር የሰው ድህነት በኢየሱስ ክርስቶስ ደም እንደሚፈጸም በእግዚአብሔር ዘንድ የተቆረጠ ነገር ነበር። ጊዜው ሲደርስም በህላዌና በክዋኔ ከእርሱ ጋር አንድ የሆነ እግዚአብሔር ወልድ የሰውን ሰውነት ተዋህዶ ሰውን የማዳን ስራውን አንድ ብሎ ጀመረ። ሰዎች በኃጢአትና በዲያብሎስ በደዌና በሞት ላይ ስልጣን ያለው አዳኝ እሱ እንደሆነ ያውቁ ዘንድ የማዳን ስራውን በመዋዕለ ሥጋዌው በስፋት አከናውነዋል። የልዩ ልዩ ደዌና በሽታ የሚያሰቃያቸውን ሰዎች ፈወሰ። ኃጢአታቸውን በይቅርታ ተቀበለ። ኃጢአታቸውንም ደመሰሰ። አጋንንትንም በትእዛዝ አስወጣ። ወደ ጥልቅም አሰጠማቸው። ዲያብሎስን ድል ነስቶ አባረረ። ሙታንን አነሳ። በባሕር ላይ በእግሩ ተራመደ። ነፋሳትን ገሰጸ። በአምስት እንጀራ ከ5,000 ሕዝብ በላይ መገበ። ውሃውንም ወደ ጠጅ ለወጠ። ሰውን ሁሉ በፍቅርና በይቅርታ ይቀበልና ያገለግል ነበር እንጂ በአንዱ ስንኳ የመጨከንና የማግለል መንፈስ አላሳየም። ይህ ሁሉ ፍጹም የሆነውን የእግዚአብሔር ፍቅር ማሳያ ነበረ። በፍጥረት ሁሉ ላይ መለኮታዊ ስልጣን እንዳለውም ማረጋገጫ ነበረ። መልእክቱም ዓለም መዳኛዋና አዳኝዋ እሱ መሆኑን አውቃ በአእምሮ እንድትከተለውና የድህነቱ ተቋዳሽ እንድትሆን ማስቻል ነበር። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በእግዚአብሔር አሰራር ኃጢአት ያለ ቤዛነት አይሰረይም። በመሆኑም ሰው በእግዚአብሔር ፊት ፍጹም ኃጢአተኛ ሆኖ ስለተገኘ ቤዛ ሆኖ የሚያድነው ያስፈልገው ነበር። ቤዛ ሆኖ የሚችለው አካል ደግሞ ራሱ ፍጹም ንጹሕ መሆን ነበረበት። ከዚህ አንጻር በእግዚአብሔር ፊት ለሱ የሚመጥን ንጹሕ አካል ከፍጡራን ወገን አልተገኘምና እሱ ራሱ ሰው ሆኖ የሰው ቤዛ ለመሆን በሥጋ ተገለጠ። በዚህም መሰረት የሰው ቤዛ ሆኖ በመስቀል ላይ በመሰቀል ንጹሕ ደሙን አፈሰሰ። በዚህ ደም ምክንያት የሰው ኃጢአት በስርየት ተዘጋ። ለዚህ ነው ቅዱስ መጽሐፍ ያለ ደም ስርየት ወይም ይቅርታ የለም ብሎ የሚነግረን። ከዚህ ደም መፍሰስ በኋላ ወደ ሲኦል ወርዶ በዚያ የነበሩ ኃጢአተኞች፣ በዚያ የነበሩ የኃጢአት ግዞተኞችን በሙሉ አውጥቶ ወደ ቀደመ ስፍራቸው ወደ ገነት መለሰ። ከስቅለተ ክርስቶስ ጀምሮ እስከ መጨረሻው ያለው የሰው ኃጢአት በሙሉ በክርስቶስ ደም ይደመሰሳል። ሆኖም ይህ ስርየት የሚገኘው በእምነት መሆኑን ቅዱስ መጽሐፍ አበክሮ ይነግረናል። በክርስቶስ አምኖ በደሙ የነጻ ሁሉ ክርስቶስ በተነሳበት አይነት ትንሣኤ ይነሳል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የጌታችንን ትንሣኤ ስናስብ የእኛንም ትንሣኤ በማሰብ ሊሆን ይገባል። ትልቁ ነገርም የእኛን ትንሣኤ ማሰቡ ላይ ነው። ምክንያቱም የክርስቶስ ትንሣኤ ለእኛ ተብሎ የተደረገ በመሆኑ ሰው የእሱ ትንሣኤ የእኛ ትንሣኤ በኩር ነው። የእሱ ትንሣኤ የእኛ ትንሣኤ በኩር ነው። ማሳያና ማረጋገጫም ነው። እግዚአብሔር በየዕለቱ የሚፈልገው የእኛን ትንሣኤ ማየት ነው። የእኛ ትንሣኤ በአንድ ቀን በቅጽበት የሚሆን አይደለም። ትንሣኤያችን አምነን ስንጠመቅ ተጀምሮ ከመቃብር ስንነሳ የሚጠናቀቅ ነው። እግዚአብሔር ዛሬም እያንዳንዱ ሰው በትንሣኤ ሕይወት እንዲመላለስ ይጠራል። ምክንያቱም የኋለኛው ትንሣኤ የሚገኘው በፊተኛው ትንሣኤ እንደሆነ እግዚአብሔር በመጽሐፉ ነግሮናልና ነው። በፊተኛው ትንሣኤ ዕድል ያለው ብፁዕ ነው፣ በሱ ላይ ሞት ስልጣን የለውምና ነው። ለሰው ልጆች ተጠብቆልን ያለው ተስፋ ይህ ነው። ተስፋውን እውን ማድረግ የሚቻለውም በእኛ ሃይማኖታዊና ተግባራዊ ተሳትፎ እንደዚሁም በኢየሱስ ክርስቶስ ቤዛዊ ደም ነው። የነገውን ትንሣኤ ተሳታፊ ለመሆን ዛሬ መነሳት ግድ ይላል። ይህም የሚቻል እንጂ የማይቻል አይደለም። በእምነት ትንሣኤ፣ በአምልኮተ እግዚአብሔር ትንሣኤ፣ ለእግዚአብሔር በመታዘዝ ትንሣኤ፣ በፍቅር ትንሣኤ፣ በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ ወዘተ በመሳሰሉ ሃይማኖታዊና ግብረ ገባዊነት ጸንተን መኖር ከቻል የፊተኛው ትንሣኤ ማለት እሱ ነው። በአንጻሩም ክህደትን፣ ከሕገ ተፈጥሮ ያፈነገጠ ጸያፍ ተግባርን፣ ጥላቻን፣ ጦርነትን፣ መለያየትን፣ ራስን ብቻ መውደድን፣ መጨካከንን፣ ግብረ ኃጢአትን፣ ፈሪሃ እግዚአብሔርን ገንዘብ አለማድረግን፣ ፈጣሪን አለማመንን፣ የተጸየፈ ምእመንን ማየትን ይፈልጋል። ምክንያቱም ሁሉም ኃጣውእ አጽራረ ትንሣኤ ናቸውና ኃጣውእ በምድርም በሰማይም የሰው ጠላቶች ናቸው። በምድር ለሥጋዊና መንፈሳዊ በሽታ ይዳርገናል። በመጨረሻም በዓለ ትንሣኤ በተለይም ትንሣኤ የእግዚአብሔር ፍቅር መገለጫና የተስፋችን ማሳያ መሆኑን በመገንዘብ ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት ቆመን ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋራ በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን። በድጋሜ በዓሉን የሰላም፣ የእርቅ፣ የይቅርታ፣ የትንሣኤ ሕሊና ወልቡና ያድርግልን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ትንሣኤና ሕይወት ነኝ። ዮሐንስ 11:25። ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ በጎ ፍቃድ ላላቸው ሰዎች፣ በክርስቶስ የተወደዳችሁ የእግዚአብሔር ሕዝቦችና ምዕመናን፣ በተለያየ ምክንያት ሁኔታ ከሀገራችሁ ውጪ የምትገኙና የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ምዕመናን በሙሉ እንኳን ለ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ በማለት በኢትዮጵያ ካቶሊካዊት ቤተ ክርስቲያንና በራሴ ስም መልካም ምኞቴን አቀርብላችኋለሁ። ከሁሉ በፊት የትንሣኤን ምስጢር ለማስተዋል የመስቀሉን ምስጢር መመርመር ያስፈልጋል። የመስቀሉ መከራና የትንሣኤው ብርሃን የአንድ ሳንቲም ሁለት ገጽታዎች ናቸው። ለመሆኑ የክብር ንጉሥ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ወደዚህ ስቃይ መጣ? ብዙ ሰዎች የሚጠቅማቸውን ነገር ያገኙ ዘንድ በመከራ ያልፋሉ። ዞሮ ዞሮ በመጨረሻ የኔነትን ፍላጎት ለማርካት ብዙ መሯሯጥ፣ ብዙ መቸገር ሊከሰት ይችላል። እንዲሁም ሆኖ የተፈለገውን ነገር በተቻለ መጠን ብዙ ሳይለፉ ለማግኘት መጣርም በብዙዎች ዘንድ የሚታይ ነገር ነው። የኢየሱስ ሁኔታ ግን ከዚህ የተለየ ነው። እሱ ስለ ሰዎች ደህንነትና ስለ ሰዎች ፍቅር ራሱን አሳልፎ ሰጠ። በእርግጥም ገና ኢየሩሳሌም ሳይገባ በገሊላ ክፍለ ሀገር ሲያስተምር ሊገድሉት ሲሞክሩ በመካከላቸው እንዳለፈ በወንጌል ተጽፏል። ስልጣን እንዳለውና በራሱ ፈቃድ ካልሆነ በቀር ማንም ጉዳት ሊያደርስበት እንደማይችል እንረዳለን። ይህን የኢየሱስን የመከራ ምስጢር ከብዙ አቅጣጫ ልንመለከተው እንችላለን። ስለ ሌሎች በገዛ ፈቃዱ ተሰቃይቶ ሞተ። ተደጋግሞ እንደሚያጋጥመውም የኢየሱስ መልካም ሥራ በተቃዋሚዎቹ ዘንድ ቅናትን አሳደረ። በመልካም ሥራው ከእርሱ ጋር ከመተባበር ይልቅ የእግዚአብሔርን መንግሥት መስፋፋት ተቃረኑ። ሰው በቅናት ተነስቶ ንጹሑን ሰው ማጥፋት እንዳለ ሁሉ ኢየሱስንም ለመግደል ተማከሩ። ለተገለሉት፣ ለተቅበዘበዙትና የእግዚአብሔር ጽድቅ ለጠማቸው ምሕረትን ማምጣቱ አላስደሰታቸውም። የሰበከው አዲሱ የፍቅር ሕግ አልጣማቸውም። ውስጣቸው ስለተረበሸና ቅናቱ ጥላቻን በመውለዱ እስከ መስቀል ሞት ውሳኔ ደረሱ። ጌታችን ኢየሱስ ክርስቶስ የተቀበለው መከራ በሱ ዘመን ለነበሩት ብቻ ሳይሆን ከሱ በፊትና በኋላ ለሚመጡትም በሙሉ ትሩፋቱን ያስገኛል። ንጹሕ የአምላክ ልጅ ደም ኃጢአታችንን ያጥባል። የቀድሞው አዳም በትዕቢት እንደ እግዚአብሔር ለመሆን ተንጠራርቶ ውድቀትን አመጣ። ሁለተኛው አዳም ክርስቶስ በትሕትና ክብርንና ትንሣኤን አመጣ ይለናል ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 5። ለእኛ ለክርስቲያኖች ትልቁ ምስጢራችን የትንሣኤ ምስራች ነው። የሰው ልጅ ሕይወት በሞት የሚደመደብ እንዳልሆነ እነሆ የክርስቶስ መነሳት ያስተምረናል። የጥምቀታችንም ምስጢር ይህ እንዳልሆነ ቅዱስ ጳውሎስ ለኃጢአት ከክርስቶስ ጋር ሞቶ ለአዲስ ሕይወት ከክርስቶስ ጋር መነሳትን ያስተምረናል። እንግዲህ የክርስቶስ ትንሣኤ ሰውን ብቻ ሳይሆን ፍጥረትን በሙሉ ያድሳል። ዓለም በሙሉ ለፈጠራትና ለሚያድሳት ጌታ ምስጋና እልል ትላለች። እኛም በዚህችው ዓለም እንገኛለንና አብረን ምስጋና፣ ውዳሴ፣ ስግደትና አምልኮ፣ ዝማሬና እልልታ ድል ለነሳው ለክርስቶስ እናቅርብለት። ከመስቀል በኋላ ትንሣኤ ባይኖር ኖሮ የክርስትና ሃይማኖትም ባልኖረ ነበር። ኢየሱስ በዚህ ምድር ላይ ያከናወነው ጉዞ መጨረሻው የሚያሳዝን ታሪክ ሆኖ በቀረ ነበር። ክፋትም ድል ነሳ፣ በጎ ነገር ተሸነፈ በተባለ ነበር። የሰው ልጆችም ተስፋ በጨለመ ነበር። ነገር ግን ትንሣኤ ልዩ፣ ያልተጠበቀ፣ ከሰው አእምሮ በላይ የሆነውን መጨረሻ ድል ያበስራል። የክርስቶስ ሞት ሞትን ደመሰሰ። የክፋት መሸነፍና የሰይጣን ማፈር ሆነ። ሐዘን በደስታ ተለወጠ። እውነተኛው የዓለም ብርሃን የሕይወትንና የትንሣኤን ብርሃን ገለጠ። ትንሣኤ ደቀ መዛሙርቱን ከሞትና ከጥርጣሬ ዓለም አወጣቸው። ኢየሱስ የሚወደው ደቀ መዝሙር ያመነው የመቃብሩን ባዶ መሆን በማየት ነው። በኢየሱስ ደረት ላይ ተደግፎ የሰማውን ቃል በልቡ ይይዘው እንደነበረ መገመት ይቻላል። ምንም ሳይፈራ በመስቀል ስር የተገኘውም የእግዚአብሔር ልጅ ፍቅር በልቡ ታትሞ ስለነበረ ነው። በመስቀል በኩል አልፎ ወደ ትንሣኤ ምስጢር ደጃፍ ደረሰ። ቅድስት መግደላዊት ማርያምም ለምን ታለቅሻለሽ ላላት ጌታ የምታለቅስበትን ምክንያትም ከነገረችው በኋላም የኢየሱስን ሥጋ ወደ ሌላ ቦታ ወስዶት ይሆን ብላ በማሰብ ያደረገበትን እንዲነግራት ዘበኛው መስሏት ጠየቀችው። ይህ ምንኛ ታላቅ እምነትና ፍቅር ይሆን! የጌታን አስከሬን ማግኘት አለብኝ በማለት ነበር የምትፈልገው። እሷ ግን ከአስከሬኑ የበለጠ ልታገኝ ነው። ከሞት የተነሳውን ኢየሱስን በመጀመሪያ አላወቀችውም ነበር። በስሟ ሲጠራት ነው ያወቀችው። እርሱ በጎቹን በየስማቸው ይጠራቸዋልና። እና ቅድስት መግደላዊት ማርያም የሐዋርያት መጀመሪያ ሆነች ትንሣኤውን ለማብሰር። እርሷም ከእንግዲህ ትንሣኤውንና ዕርገቱን ማብሰር ነው የሚጠበቅባት።
ከመስቀሉ በፊት ባለው አይነት እርሱን ልትይዘውና ልትመለከተው አያስፈልግም። እርሱ ወደ አባቱ ወደ አብ እየተጓዘ ነውና። ጌታችን መድኃኒታችን የክርስቶስ ከሙታን ሲነሳ ለሐዋርያቱ ያቀረበላቸው ሰላምታ ሰላም ከእናንተ ጋር ይሁን የሚለውን ሰላምታ ነበር። ይህም መስቀል የሰላም ምንጭ እንደሆነ የሚያሳይ ነው። እንዲሁም መስቀል ስለ እግዚአብሔር ማንነት፣ ስለ ሰው ልጅ ሕይወት እና ስለ ፍጥረታት እውነቱን የሚያስተምር የእውነትም ምንጭ ነው። የመስቀሉ ሰላም ከላይ የተጠቀሱትን እሴቶች በሙሉ ያካትታል። ጌታ ሰላምን የመሰረተው በመስቀል ላይ ሆኖ ነውና የሕይወትን ክቡርነት፣ ፍቅርን፣ የአገልጋይነትን መንፈስን፣ ልግስናን፣ ፍትሕን፣ ምሕረትን፣ ስራንና እረፍትን ይመለከታል። እነሆ የዓለም ንጉሥ ተነስቷልና እንቀበለው፣ እናክብረው፣ እናመስግነው። ሁላችንም በትንሣኤው ብርሃን ለሀገራችንና ለሕዝባችን የሰላም መሳሪያዎች እንሁን። የችግሮቻችንን መውጫ ቁልፍ ሰላም ነው። ለሰላም እንጸልይ፣ እንትጋ። ሀገራችን ኢትዮጵያ፣ ሕዝባችንም በመላው ሀገራችን የተጠማው እውነተኛውን ሰላም ነው። እውነተኛውን ሰላም ደግሞ የሚሰጠን የሰላም ንጉሥ የሆነው ሞትን ድል የነሳው የጥላቻን አጥር ግድግዳ ያፈረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሰላምንና ፍቅርን ጌታ በትንሣኤው እንዲያድለን እንጸልይ። የተወደዳችሁ ምዕመናን፣ ይህን ትልቅ በዓል ስናከብር የተቸገሩትን፣ የተሰደዱትን፣ የተፈናቀሉትንና የተራቡትን፣ በግጭቶች ዙሪያ የሚገኙትን ወገኖቻችንን በማሰብና በመርዳት ፋሲካችንን በጋራ እንድናከብር አደራ ማለት እወዳለሁ። በመጨረሻም በዚህ የትንሣኤ በዓላችን ጌታችን ኢየሱስ ክርስቶስ ለታመሙት ምሕረትን፣ ላዘኑት መጽናናትን፣ በየማረሚያ ቤቶች ለሚገኙት መፈታትን፣ በችግርና በመከራ ላይ ለሚገኙት ብርታትን፣ ለሀገራችንና ለሕዝባችን ሰላምንና ፍቅርን አንድነትን ይስጠን። የትንሣኤ ባለቤት የሆነው ጌታ ሰላምን ያውርድልን፣ ይባርከን፣ ይቀድሰንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ለኢትዮጵያ ወንጌላውያን ቤተ ክርስቲያናት ምዕመናን እና ለመላው የክርስትና እምነት ተከታዮች እንኳን ለ2016 ዓ.ም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ። ይህ የትንሣኤ በዓል ክፉ ነገር ሁሉ አሸንፈን የምንኖርበት፣ በጎ ነገር የምናደርግበት በዓል እንዲሆን እመኛለሁ። ነገር ግን የትንሣኤን በዓል በምናከብርበት ሁኔታ ጌታችን ኢየሱስ ክርስቶስ የሰው ልጆች ለማዳን የተጓዘበትን መንገድ ትንሽ ማሰብ ይጠይቀናል። በወንጌላቱ እንደተጻፈው ይሄ ያለፈው ሳምንት የሕማማት ሳምንት ተብሎ ነው የሚጠራው። በወንጌላቱም ደግሞ ብዙ ምዕራፎች የተሰጡት፣ በወንጌል ውስጥ በብዙ ምዕራፍ የተካተተ ነው። ሁለት አይነት ሁኔታ እንመለከታለን። በሰዎች በኩል ክህደት፣ አልፎ መሰጠት፣ የአድማ ጉዳይ፣ የጥላቻ ጉዳይ እና በጥላቻው ከልክ አልፎ በፍትህ ወንበር የተቀመጡትም እውነት እያወቁ ፍትህን አዛብተው ለስልጣን ሲል፣ ለምሳሌ ጲላጦስ ክርስቶስ ንጹሕ መሆኑን እያወቀ እየመሰከረ የቄሳር ወዳጅ አይደለህም ብለው ስላስፈራሩት አሳልፎ እንደሰጠ ነው። የካህናት አለቆች እና የሕዝብ ሽማግሌዎች የሚባሉት ደግሞ ክርስቶስን በቅናት ተነሳስተው ለሞት አሳልፎ ለመስጠት አመቺ ጊዜና ሁኔታ ሲፈልጉ እንደነበረ እናውቃለን። ያለፈው እሁድ በክርስትና እምነት ውስጥ ሆሳዕና ይባላል። ንጉሥ የዋህና ትሑት ሆኖ በአህያይቱ ውርንጫ ተቀምጦ ወደ አንቺ ይመጣል ብሎ ዘካርያስ እንደተነበየው ነገስታት በፈረስ ነው። ግን ክርስቶስ ትህትናውን ለማሳየት በአህያይቱ ውርንጫ ተቀምጦ ወደ ኢየሩሳሌም የገባበትና ለአህያ ለክርስቶስ የዘንባባ ዝንጣፊ አድርጎ ሕዝብ ሁሉ ሆሳዕና ብሎ ሲጮህ አቤቱ አሁን አድን፣ የዳዊት ልጅ በእግዚአብሔር ስም የሚመጣ ንጉሥ የተባረከ ይሁን በሚሉበት ጊዜ የእርሱ ሁኔታ ያልፈለጉ፣ የእሱን ዝና ያልፈለጉ ሰዎች እርሱን እንዴት አድርጎ አሳልፎ እንደሚሰጡ ዘዴ በሚፈልጉበት ጊዜ ከደቀ መዛሙርቱ አንዱ ሄዶ እኔ እኮ አሳልፌ ልሰጣችሁ እችላለሁ፣ ስንት ነው የምትሰጡኝ ብሎ በገንዘብ የተደራደረበት ሁኔታ ነው። ብዙ ጊዜ የክርስቶስን ትህትና ለማሰብ የደቀ መዛሙርቱን እግር ያጠበበትን ታሪክ ነው ብዙ ክርስቲያን የሚናገረው። ግን ትህትናው ከዛ አይጀምርም። አምላክ ውስንነት የሌለው አምላክ ውስንነትን በራሱ ላይ ለመቀበል ሲወስን በሰው ምስል ሲገኝ ከሰውም ደግሞ የባሪያን መልክ ፊልጵስዩስ ምዕራፍ 2 5 እስከ 11 እንደሚናገረው በሚወስድበት ጊዜ እግዚአብሔር ለእኛ ፍቅር ስላለው በኃጢአታችን መሞት ስለሌለብን መጽሐፍ ቅዱስ እንደሚለው እግዚአብሔር ዓለሙን እንዲሁ ስለወደደ አንድያ ልጁን ሰጥቷል። ክርስቶስም ደግሞ ስለወደደን ገና ጠላቶቹ ሳለን ሊሞትልን ፈቃደኛ ሆነዋል። ክርስቶስ ለመስቀል ሞት አሳልፎ ሲሰጥ አቅም ያለው አቅም እንደሌለው ራሱን ማዳን ቀርቶ ሌሎችን የሚያድነው ጌታ ራሱን ማዳን ያልቻለው እንደሚታረድ በግ ሆኖ ዝም ያለው እና ያን ሁሉ መከራ የተቀበለው እንግዲህ ፀሐይ በቀን ቀትር የጨለመችበት ሁኔታ ነው እና ያ ሁሉ ሆኖ እሱ ተገርፎ ተገርቶ አልፎ ሲሰጥ የሞተው ደግሞ በጣም አስከፊ በሆነው የመስቀል ሞት ነው። ያን ሁሉ ክፋት የሚያደርጉትን ሰዎች የሚያደርጉትን አያውቁምና ይቅር በላቸው ብሎ ምሕረትን የለመነበት ነው። በአንድ በኩል የሰው ክፋት፣ በሌላ በኩል የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍትሐዊነት የታየበትም ተግባር እንደሆነ ልንማር እንችላለን ከዛ ድርጊት ማለት ነው። ግን ሞት ድል ተነስቷል። መጽሐፉ ምን ይላል? ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? እግዚአብሔር የሞትን ጣር አጥፍቶ አንድያ ልጁን ከሙታን አስነስቷል። ክርስቶስም ከሙታን ተነስቷል። ትንሣኤ ሆኗል። በክርስትና ሃይማኖት ውስጥ ትንሣኤ ትልቅ ቦታ የሚሰጠው በዓል ነው። ስለዚህ ከዚህ ድርጊት ከዚህ ምን እንማራለን የሚለውን ነገር ብቻ መልእክት ለእናንተ ለወገኖቼ ለምትሰሙኝ ላስተላልፍ እፈልጋለሁ። መከዳትም ስቃይም የስቃይ ብርታትም መናቅም የመስቀል ጣርም የሞት ጉልበትም በትንሣኤው ተሸንፏል። ጨለማ ተሸንፎ የጨለማ ኃይል ተሸንፎ ክፋት ተውጦ ትንሣኤው ሲመጣ ጥላቻና ተንኮል የበቀልና የቂምና የበቀል ፍላጎት ዋጋ ያጣሉ ማለት ነው። የክርስቶስ እውነት የገነነበት ስፍራ ጨለማ አቅም የለውም። ስለዚህ እኛም የክርስቶስን የትንሣኤ በዓል ስናከብር በመጀመሪያ ደረጃ በልባችን ጥላቻ ካለ፣ የቂም በቀል ፍላጎት ካለ፣ መራርነት ካለ ከነዚህ ነገሮች ነፃ መውጣት አለብን። ከክርስቶስ ወገን መሆን አለብን። ከነዛ ከአድመኞቹ አሳልፎ ከሸጡት ወገን ሳንሆን የሚያደርጉትን አያውቁምና ይቅር በላቸው ብሎ ከለመነው ምሕረትን ከጠየቀው ክርስቶስ ወገን መሆን አለብን። እንደ አገር እንግዲህ ብዙ ችግር አለብን እኛ። አንዱ ተስፋችን እግዚአብሔር ነው። አንዱ ተስፋችን የትንሣኤው አምላክ ለእኛም ለየግላችንም ለምድራችንም ትንሣኤ የሚሰጥ ነው። ስለዚህ ከዚህ ከጨለማ ተግባራት ጥላቻ፣ ቂም በቀል፣ ለራስ ጥቅም ብቻ ማሰብ፣ የሌላውን ጉዳት አለማወቅ ከነዚህና ከመሳሰሉት እንድንርቅ እግዚአብሔር ይርዳን። የትንሣኤ በዓል የደስታ በዓል ይሁንልን። በዓሉን በምናከብርበት ጊዜ በሞት ውስጥ ያሉትን የሞት ያህል በሕይወት በስጋ ቢንቀሳቀሱም እንኳን ሕይወታቸው የተጎዳባቸውን ሰዎች ልናስባቸው በዓሉ በደስታ እነሱም እንዲያከብሩ ካለን ነገር ልናካፍላቸውም ይገባል። በድጋሚ ትንሣኤው የደስታ ትንሣኤ ይሁን።
ትንሣኤው ከጥላቻ እና ከክፉ ነገር የምንርቅበትና በአዲስ ሕይወት ክርስቶስ ሞትን አሸንፎ ሲነሳ እንደተነሳው እኛም እነዚህን ክፋቶች አሸንፈን በፍቅር ወደምንኖርበት፣ ለሌሎች ምሕረት የማድረግ አቅም ወደምናገኝበት፣ ጥላቻን በፍቅር ወደምናሸንፍበት፣ ክህደትንም ደግሞ የካዱን የሰቀሉን አሳልፎ የሰጡንንም ምሕረት ወደምናደርግበት ሕይወት ውስጥ እንድንገባ የእግዚአብሔር ጸጋ ያግዘን እላለሁ። መልካም በዓል።